እናመሰግናለን እንደገና እድል ስለሰጠን። እያንዳንዱ ቀን ከእግዚአብሔር ሀሳብ ጋር የምንገናኝበት፣ ወደ destiny ያችን ሊያደርሱን የሚችሉ ግብአቶች ታጅለው ታጭቀው እያንዳንዷ ቀን ወደ destiny ያችን ሊያደርሱን የሚችሉ opportunities እነሱን አዝሎ ነው የሚመጣው። ስለዚህ በየቀኑ ውስጥ ያለውን የእግዚአብሔርን ሀሳብ ማግኘት ባንችል በየቀኑ ውስጥ ያለውን የእግዚአብሔር ሀሳብ miss ብናደርግ ወደ destiny ያችን ሊያደርሰን የሚችለውን ነገር miss አደረግን ማለት ነው። አንድ እግዚአብሔር ሰው ሲናገር "The lost opportunity is the sacrifice of destiny" ይላል። ያመለጠ እድል ፍጻሜን እንደ ማረድ ያህል ነው፣ እንደ መሰዋት ያህል ነው። ቀኖች፣ እያንዳንዱ ቀን የእግዚአብሔር ሀሳብ ውስጥ አዝለው ነው የሚመጡት። የእግዚአብሔርን በጎነት፣ ፍጻሜያችንን የሚሰሩ ነገሮች የሚመጡባቸው ነው እና እያንዳንዷ ቀን ለዛ ወደ ፍጻሜያችን ሊያደርሰን በሚችለው አቅጣጫ ባንጠቀምበት ያንን እድል እናጠዋለን ማለት ነው። ያንን destiny miss እናደርገዋለን ማለት ነው እና እግዚአብሔር ይርዳን። ከነዚህ በየቀኑ ካሉት የእግዚአብሔር ሀሳብ ጋር መገናኘት ይሁንልን። የጀመርነው ሀሳብ እንጠይቅ። መጠየቅ ጥሩ ነው። የሚጠይቁ ሰዎች በሕይወታቸው መልስ ያላቸው ሰዎች ናቸው። መልስ ያለው ሕይወት የሚኖር ሰው ከሆነ እየጠየቀ የነበረ ሰው ነው። ጥያቄ የነበረበት ሰው ነው። የሚጠይቅ ሰው ነው ማለት ነው። እግዚአብሔር ለሚጠይቁ መልስ ስለሚሰጥ ሕይወት በጥያቄ የተሞላ ነው። እነዚህ ጥያቄዎች ደግሞ እግዚአብሔር እንድንጠይቃቸው ይፈልጋል። አንዳንድ ጊዜ እግዚአብሔር መንገዶችን ሲዘጋ፣ ሲገድበን፣ ሲያስረን፣ በብዙ ነገር limited ሲያደርገን እኛም provoke ለማድረግ ነው፣ ወደ ጥያቄ እንድንመጣ ስለሚፈልግ ነው። ለዚህ ነው ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል የሚለው። ለሚለምን ሁሉ ይሰጠዋል፣ የሚፈልግም ያገኛል። ታሪካችን የመለመን ብቻ ሳይሆን፣ የማንኳኳት ብቻ ሳይሆን፣ የመፈለግ ብቻ ሳይሆን ምላሽ ያለው ሕይወት ነው። እግዚአብሔር ይሰጣል። እግዚአብሔር ይከፍታል የተዘጋውን። እኛ ልንጠይቅ እሱ ሊመልስ ነው። እንግዲህ ግንኙነቱ እንደዚህ ነው። ከእግዚአብሔር ጋር የሚኖረን ግንኙነት ምድር ይጠይቃል፣ ሰማይ ይመልሳል። ይሄ ያስተሳስራል። እግዚአብሔርና ሰው አብሮ እንዲቀጥሉ፣ አብሮ እንዲጓዙ የሚያደርግ ነው። ለዚህ ነው እግዚአብሔር እንዲበዛልን ይፈልጋል፣ እንዲከማች ግን አይፈልግም። ደግሞ አለው በብዙ ነገር ፍቅር እንዲበዛልን፣ ሰላም እንዲበዛልን፣ ብዙ ነገር እንዲበዛልን እግዚአብሔር የመብዛት ቴዎሎጂ ነው ያለው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መብዛት የእግዚአብሔር ሀሳብ ነው። መከማቸት ግን ችግር አለው። እንዲከማች አይፈልግም፣ እንዲበዛ ነው የሚፈልገው። ከመብዛት በስተጀርባ ያለው ሀሳብ እንዲከማች ካልተፈለገ ለምንድን ነው ቢባል እንድንበትን ነው፣ እንድንሰጥ ነው፣ እንድናካፍል ነው። እግዚአብሔር የሰጠን እኛን serve ሲያደርገን ሲበዛ ለሌሎች እንተርፋለን። Hello፣ ይሄ ነው የእግዚአብሔር ሀሳብ እና ሲከማች ችግር ነው። ሲከማች ሰውና እግዚአብሔር ይለያያሉ። ምክንያቱም ከእግዚአብሔር ይልቅ በተከማቸው ነገር ላይ ሰው ልቡን መጣል ይጀምራል። ሲከማች faith ይጠፋል። ነገር መልክ ሲል ሲደላደል እግዚአብሔርን ወደማንፈልግበት ሕይወት እንመጣለን። እግዚአብሔርን ይዞ ሊጓዝ ስለፈለገ፣ አብሮን መጓዝ ስለፈለገ፣ ከሱ የተለየ ሕይወት ስለሌለን በየትኛውም የሕይወት ደረጃ ላይ ሆኖ እግዚአብሔርን አትገላገሉትም።
እግዚአብሔርን አንገላገለውም። ለዓለምና ለዘላለም ይህ አምላካችን ነው አለ። ሁለት የጊዜ ስርዓቶችን ነገረን ዳዊት። ለዓለም የሚባል የጊዜ ስርዓት አለ። ለዘላለም ወይም ዘላለም የሚባል የጊዜ ስርዓት አለ። ለዓለም አምላካችን መሆኑ በጣም ተገቢ ነው። ምክንያቱም ዓለም ብዙ ጣጣ፣ ብዙ ችግር ስላለባት ይቺን ዓለም ያለ እርሱ እርዳታ መወጣት ስለምችል አምላክ ሊሆነን ይገባል። በሚጎዳ፣ በሚያሳምም፣ በምንቸገርበት ዓለም ውስጥ ስላለን፣ በወደቀው ዓለም ውስጥ ስላለን፣ የወደቀው ሰው የሚገዛበት ምድር ውስጥ ስላለን፣ የወደቀው ሴጣን ባለበት ዓለም ውስጥ ስላለን እግዚአብሔር አምላካችን ሊሆን ይገባል። ያለሱ ይህችን ዓለም አንችላትም። ነገር ግን eternity ውስጥም እንኳ ፈተና ችግር በሌለበትም እንኳ አምላክነቱ ቀጥሏል። እግዚአብሔርን አንገላገለውም። ለዓለም አስፈልጎን eternity ውስጥ እግዚአብሔር ወደማያስፈልግበት ሕይወት አናድግም። እግዚአብሔር እኛና እሱ እንድንተሳሰር አድርጎ ነው ነገሮችን ሁሉ ዲዛይን ያደረገው ልላችሁ ፈልጌ ነው። ለዚህ ነው ጸሎት የሚባል ነገር የተሰጠን፣ እኛና እሱን የሚያያይዘን ስለሆነ ነው። ክብር ለእርሱ ይሁን። ያለ እርሱ አይሆንልንም። ያለ እርሱ ምንም መሆን አንችልም። ጌታ ኢየሱስ ክርስቶስ በተራራው ስብከቱ የብዙዎችን ቀልብ የሳበ፣ ይሄ ሰው ለእኛ ያስባል፣ concern አለው ብለው እንዲከተሉት ያደረገ መልእክት ነበር ሲያስተላልፍ የነበረው። ስለምትበሉት አትጨንቁ፣ ስለምትለብሱት አትጨንቁ። Deep down ወርዶ እግዚአብሔር ስለ ጥቂት ጸጉራችን እንኳ እያንዳንዱ በእግዚአብሔር ፊት እንደተቆጠረች፣ እግዚአብሔር ለእያንዳንዱ take care እንደሚያደርግ ነገረን። ይህን ሲሰብክ ይሄ ሰው ለእኛ ግድ የሚለው ሰው ነው፣ ለሰው ቦታ ያለው ሰው ነው አሉና ተከተሉት። ብዙዎች ተከተሉት። እየቆየ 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 ሲሄድ የመልእክቱ ይዘት እየተለወጠ መጣ። አንድ ቦታ ላይ ሲደርስ ስጋዬን ያልበላ ደሜን ያልጠጣ በራሱ ሕይወት የለውም አለ። እኛ እንደሚገባን አይደለም ያን የሚገባቸው። ይህ ሰውዬ ምን ሊያደርግን ነው? ስጋውን ቆራርጦ ብሉ ሊለን ነው። Literally ነው የሚገባቸው። ደሙን አፍስሶ ጠጡ ሊለን ነው እንዴ? የሰው ስጋ በልተው አያውቁም። የሰው ደም ጠጥተው አያውቁም። ጉድና ጅራት ከወደ ኋላ ነው። ደህና ነው ብለን የተከተልነው ለካ ችግር አለበት አሉና ብዙዎች ወደ ኋላ ተመለሱ። ተመልሰውም አልተከተሉትም ይላል። ከደቀ መዛሙርቱም ይላል። ደቀ መዝሙር level የደረሱ ሰዎች ነበሩ ማለት ነው። ከዚህ በኋላ ምን ትጠብቃላችሁ? ሰውየው በቃ ተገለጠ እኮ እንደማለት ነው። እና ወደኋላ ተመለሱ። ፈተናው የሄዱቱ ብቻ አልነበረም፣ የእርሱ የሆኑቱ የደቀ መዛሙርቱም ፈተና ነበር። ግን አቅም አግኝተው ጉልበት አግኝተው እንደ ሌሎቹ ጥለውት አልሄዱም። ግን distance ፈጥረዋል፣ በውስጣቸው ርቀት ፈጥረዋል። በአፋቸው ያልገለጹት በእርምጃቸው ያላሳወቁት distance አለ። እሱን አነበበ ኢየሱስና ዞር አለና እናንተ ልትሄዱ ትወዳላችሁን አላቸው። ምን አስጠየቀው? ያየው ነገር አለ። ውስጥ ያለውን የሚያውቅ እግዚአብሔር። በአካል መገኘታችንን አያጭበረብረውም፣ ልብን ይመረምራል። እና እናንተም ልትሄዱ ትወዳላችሁ? አዎ ቢሉት ቀጥሉ ነው የሚላቸው። እርግጠኛ ሆኜ ነው የምነግራችሁ። ፈጠን አለ ጴጥሮስ አይደል? ከአንተ ወደ ማን እንሄዳለን አለ። ከኢየሱስ ወደ ማን እንሄዳለን? ከአንተ ወደ ማን እንሄዳለን ብሎ አላቆመም ፒተር። ከእርሱ ወደ ማንም መሄድ የማይችሉባቸውን ሁለት ቁም ነገሮች ተናገረ። የመጀመሪያው ቁም ነገር ካንተ ወደ ማንም የማንሄደው አሁን የነገርከን ቴዎሎጂ ስጋህን በልቶ ደምህን ጠጥቶ በሕይወት የመኖሩ ሚስጥር በርቶልን ገብቶን አይደለም። እኛም እንደ ሌሎቹ እንደሄዱቱ መሄድ ባንችልም እንኳ ግር ብሎናል። ግን ካልገባን ነገር ግን የገባን ነገር ሚዛን ደፋብንና ነው እዚህ ያለነው ማለቱ ነው። ብዙ ያልተመለሱልን ጥያቄዎች አሉ፣ ግን የተመለሰው ሚዛን ደፍቷል።
ዋና ነገር ተመልሶልናል። የዘላለም ሕይወት ተመልሶልናል። የማንነታችን ነገር ተመልሶልናል። ለምን እንደተፈጠርን ተመልሶልናል። እና ብዙ ያልተመለሱ ጥያቄዎች አሉን። እግዚአብሔር ቤት ነው ብለን ስንመጣ እግዚአብሔር ቤት ይሁን መስጊድ ይሁን እስከምንጠራጠር ድረስ የምናየው ነገር ማለት ነው። የሚሆኑት ነገሮች ማለት ነው። በዘመናችን በተለይ እሱ ሁሉ ግር ያሰኙናል። ያልተመለሱ ጥያቄ፣ disappointed የሆንባቸው ጉዳዮች ብዙ አሉ። ግን ከነ ጥያቄዎቻችን እንድንከተልህ የሚያደርግ፣ ወዴትም ወደ ማንም እንዳንሄድ የሚያደርግ ሁለት የገቡን ነገሮች አሉ። አንደኛው አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። የሕያው እግዚአብሔር ልጅ ክርስቶስ መሆንን አምነናል፣ አውቀናል። እስቲ አምነናል በሉ፣ አውቀናል በሉ። እምነትና እውቀት አስሮናል። ያመነና ያወቀ ምን መሄጃ አለው? ሃሌሉያ። አንዳንድ ጊዜ ውልቅ ብሎ ለመሄድ ምክንያት የሚሆናቸው ሰዎች ምንድን ነው? በእምነትና በእውቀት ላይ የተመሰረተ አይደለም ግንኙነታቸው። እኛ ግን አምነናል፣ አውቀናል። አሜን። ከአንተ ወደ ማን እንሄዳለን? ሁለተኛው አንተ እኮ የዘላለም የሕይወት ቃል አለ። አንተ ቃል አለህ አይደለም፣ የዘላለም የሕይወት ቃል አለ። ዘላለም የሚለው ጊዜውን፣ ርዝመቱን፣ duration ኑን ሲያሳይ፣ የሕይወት የሚለው ደግሞ living፣ የሚሰራ፣ active፣ ያለውን የሚያደርግ ማለት ነው። እንደው ነግረህን ልባችንን አሟሙቀ ብቻ የሚተው ቃል አይደለም አንተ ጋር ያለ፣ ወደ ሕይወት የሚተረጎም that pertains to godliness and to life። እሱ ጋር ያለው ሕይወት ያላቸው ቃላቶች ናቸው። ሃሌሉያ። ኢየሱስ ጋር ያሉ ቃላቶች ዛሬ ፕሬዚዳንቶቹ እንደሚገቡት አይነት አይደለም። እንዲመረጡ ብሎ የሚሏቸው ነገሮች ሁሉ እሱ ጋር ያለው eternal ነው፣ ዘላለማዊ ነው፣ የህይወት ቃል ነው። እና ወዴት እንሄዳለን? ወዴት እንሄዳለን? መሄጃ የለንም። ጥያቄ አለብን። አዎ በደንብ ነው ያለውን እዛ ደርሰን የምንጠይቃቸው። ይህ ስታደርግ ምን ማለት ነው? ይህ ሲሆን ምን ማለት ነው ብለን የምንጠይቅባቸው፣ ይህ ጥቅስ አልገባንም ብለን የምንጠይቅባቸው ጥያቄዎች ሊኖሩን ይችላሉ። ግር እያለን ግን ወዴትም እንዳንሄድ ያደረገን ካልተመለሱልን ይልቅ የተመለሱልን ጥያቄዎች ግን ሚዛን ደፍተዋል። ስለዚህ እያነከስን ብንሆን እንከተለዋለን። ከነ ጥያቄዎቻችን እንከተለዋለን። ከነ ጉለቶቻችን እንከተለዋለን። እና ብዙ ነገሮች እዚህ ምድር ላይ ይመለሳሉ ብላችሁ አታስቡ። እሱ አይደለም የሳበን፣ የእርሱን ግርማ አይተን እንጂ በሰዎች ብልሃት የተፈጠረውን ተረት ተከትለን አልመጣንም አለ። ግርማው ጠርቶናል። ሃሌሉያ! ግርማው ጠርቶናል። እንቆቅልሻል በእኔ ቤትም አለ። ያልተመለሱ ለምን የምልባቸው ጥያቄዎች አሉ። ግን ወዴትም መሄድ አልቻልኩም። አምኛለሁ፣ አውቄያለሁ። ያመንና ያወቀ ምን መሄጃ አለው? Bro እዚሁ ነን፣ በቃ እዚሁ በፊቱ ነን ከነ ጥያቄዎቻችን። ኢየሱስ ጌታ ነው። እግዚአብሔር አማራጭ አይደለም፣ የግድ ነው እና እንገላገለውም ልላችሁ ነው። በየትኛውም የኑሮ ከፍታ ደረጃ ላይ ብትሆኑ እግዚአብሔርን አትገላገሉትም። ሲፈጥረን ራሱ ከእርሱ እንዳንላቀቅ አድርጎ ነው የፈጠረን። በቃ ሴት መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። እያንዳንዱ ፍጥረት የተለያየ መኖሪያ አለው። እግዚአብሔር የፈጠራቸው ፍጥረታች ሁሉ ሁለት ነገሮችን እግዚአብሔር አሟልቶ ነው የፈጠረው። ለእያንዳንዱ ፍጥረት ከሳር አንስቶ ሕይወት ካላቸው በምድር ከሚርመሰመሱት አንስቶ ሁለት ነገሮች እግዚአብሔር determine አድርጓል። የሐዋርያት ሥራ 17:26 ላይ እንደሚናገረው አንደኛ የተወሰነ ዘመን እንዲኖር ነው እያንዳንዱን ነገር የፈጠረው። ሁለተኛ habitation, dwelling place፣ የተወሰነ habitation, dwelling place ሰጥቶታል ፍጥረት ሁሉ። እግዚአብሔር ካሰመረው ከቀጠረለት ዘመን በላይ የትኛውን ፍጥረት መኖር አይችልም። የተወሰኑ ዘመኖችን ሰጥቷል። ከዛ በላይ ደግሞ ለሚኖሩበትም ዳርቻን Habitation, dwelling place ለእያንዳንዱ ፍጥረት። ወፎች ለነሱ dwelling place ኣቸው ሰማይ ነው። Habitation ኣቸው እሱ ነው። በአየር ላይ ነው የሚበሩት። አንዳንዶች ደግሞ የተፈጠሩት አሳዎች አሉ አይደል? የባህር እንስሶች አሉ። ለእነሱ dwelling place ኣቸው habitation ኣቸው የት ነው? ውሃ ነው። ሁሉ ነገር ቦታ አለ። አፈር ላይ የሚርመሰመሱ አለ። አፈር መኖሪያቸው የሆነ። ሰው ለሚባል በመልኩና በአምሳሉ ለተፈጠረው የት ነው dwelling place ኡ habitation ኑ? United States of America ቦስተን ይሆን? አላስካ ይሆን? አውስትራሊያ፣ ኒውዚላንድ፣ ኦክላንድ ይሆን? የሰው dwelling place ኡ ራሱ ነው። መኖሪያ ዘላለም አምላክ ነው። በእኔ ብትኖሩ እኔም በእናንተ ብኖር ቃሎቼ በእናንተ ቢኖሩ፣ በቃ እግዚአብሔር መኖሪያችን ነው። አገር መኖራችን አይደለም። ሌሎች ፍጥረቶች በተፈጠረው ነገር ላይ ሲደገፍ፣ እኛ ግን በፈጣሪ ላይ ተደግፈ ህይወት ላይ እሱ source ኣችን ነው። እንጀራ የማይፈታው፣ መብላት የማይፈታው፣ መጠጣት፣ መልበስ፣ ማጌጥ፣ መኪና መንዳት የማይፈታው፣ ቤት ባለቤት መሆን የማይፈታው፣ ከእርሱ አፍ ብቻ ሲወጣ የሚፈታ ባዶነት አለን፣ ክፍተት አለን፣ በምንም ሊሞላ የማይችል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። That's why we are here። እዚህ ጋር ያመጣን እሱ ነው። ክብር ለእርሱ ይሁን። የግድ ነው እግዚአብሔር። አትገላገሉትም። ስታገቡ አትገላገሉ። ስታገቡ ጥቅስ ጠቅሳችሁ አይደል? ገመድ ባማረ ስፍራ ወደቀችልኝ። ቃሉ እኮ የሚለው ያማረ ስፍራ እግዚአብሔር ነው እንጂ እህት አይደለችም፣ ወንድም አይደለም። ትንሽ ስንቆይ ያው እንዳላማረ እንረዳለን። ልፊያውና ትግሉ ሲበዛ እግዚአብሔር ይመስገን። ስለዚህ ጠይቁ፣ እንድንጠይቅ ነው ያለነው እዚህ ጋር። እኛና እግዚአብሔር በዚህ ኮንትራት ውስጥ ነው ያለነው። በመጠየቅ መጠየቅ ለውጥ ያመጣል። የማይጠይቁ ሰዎች በሕይወታቸው የሚደርስባቸውን አደጋ አይተናል። አንዱን ሀሳብ አይተናል አይደል? ዝንጉዎች ግን እሱ ባሰራቸው ጊዜ አይጮሁም። ዝንጉዎች የሚል ስም ያሰጣቸው አለመጮኻቸው ነው። ደግሞ ያሰራቸው እሱ ነው። ዝንጉዎችም ያላቸው እሱ ነው። ለምን ዝንጉዎች ያላቸው? አያቸው፣ ያሰራቸው እንዲታሰሩ ፈልጎ ሳይሆን እንዲጮሁ ፈልጎ ነበር። React እንዲያደርጉ ፈልጎ ነበር። Provoke ሊያደርጋቸው ፈልጎ ነበር። እነሱ ግን adapt አደረጉት ችግሩን፣ ሰንሰለቱን ለመዱት፣ ተመቻቸው፣ እዛው ቀሩ። ከፍተኛው በመንፈሳዊ ሕይወት ውስጥ ትልቁ አደጋ ምንድን ነው? ከችግሮች ጋር ከነገሮች ጋር solution ሳናገኝላቸው አብረን መክረም መሰንበታችን ትልቅ ችግር ነው። እንዴት እንደምንከርም ራሱ ይገርማል። እንዴት እንደሚመች ይገርማል። እና hypocrites ናቸው፣ ዝንጉዎች፣ stage actor ኦች ናቸው። እንዳልሆን መስለው ነው የሚኖሩት፣ ግን እስረኞች እኮ ናቸው። በብዙ ጥቃት ውስጥ ያለው ግን ተደብቀው ነው የሚኖሩት። Hypocrites ነው ያላቸው ዝንጉዎች የሚለውን ቃል ሲተረጉም። ስለዚህ ከዚህ የተነሳ ምንድን ነው? በሕፃንነታቸው ሳሉ ይሞታሉ አለ። በሕፃንነታቸው ሳሉ ይሞታሉ ማለት የዕድሜያቸውን ቁጥር የሚያሳይ ሳይሆን እግዚአብሔር ለእነሱ ወዳሰበው ዓላማ ሳይደርሱ ይሰበሰባሉ ማለት ነው። የ100 ዓመትም ሰው ሆኖ፣ የ100 ዓመትም ሰው ሆኖ። ለዚህ ነው አንድ ስፍራ ላይ እንደዛ የሚል ይመስለኛል፣ ኢሳይያስ 65:20 ላይ ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን፣ ሕፃን ማለት ጥቂት ዘመን ብቻ የሚኖር ማለት ነው የሚል መልእክት ይሰጠናል አይደል? ጥቂት ዘመን ብቻ የሚኖር ሕፃን ይልና ወይም ዕድሜውን ያልፈጸመ ሽማግሌ ይላል። ሽማግሌ ሆኖ ዕድሜን ያለመፈጸምም አለ። ጎልማሳው የሚለውን ሕፃን ነው የሚለው፣ child ነው የሚለው እንግሊዝኛው። ጎልማሳ ብለው ለምን እንደተረጎሙት አላውቅም።
ጎልማሳው የ100 ዓመት ሆኖ ይሞታል ይላል። አያችሁ፣ ሕፃን የ100 ዓመት ሆኖ ይሞታል የሚለው ነገር ትንሽ ስላጠራጠራቸው ነው ጎልማሳ ብለው የቀየሯት እንጂ original tongue ኡ እሱን ነው የሚለው። ሕፃኑ የ100 ዓመት child ነው የሚለው። የ100 ዓመት መፈተሽ ትችላላችሁ። የ100 ዓመት ሆኖ ይሞታል። ለካ የ100 ዓመት ሆኖ ሕፃን መሆን አለ። ኃጢአተኛውም የ100 ዓመት ሆኖ የተረገመ ይሆናል። አይ እግዚአብሔር ከቁጥሩ ጋር አይደለም ጉዳዩ፣ በቁጥሩ ውስጥ ከሚሰራው purpose ጋር ነው። ክብር ለእርሱ ይሁን። እና በሁለተኛ ደረጃ እነዚህ ሰዎች በሕፃንነታቸው ሳሉ ይሞታሉ ብቻ ሳይሆን ሕይወታቸውን በሰዶማውያን መካከል ይጠፋል ይላል አይደል? እሱ አይደል የሚለው? ሕይወታቸው በሰዶማውያን መካከል ይጠፋል ነው የሚለው። ሶዶማውያን ምን እንደሆነ ታውቃላችሁ አይደል? አልባሌ ስፍራ ታሪካቸው ያበቃል። የሚያሳፍር ፍጻሜ ነው የሚኖራቸው ማለት ነው። የማይጠይቁ ሰዎች በሕፃንነታቸው ሳሉ ይሞታሉ። ቁጣን ያዘጋጃሉ አይደል? ቁጣን ያዘጋጃሉ። ሕይወታቸው በሰዶማውያን መካከል ይጠፋል። ይሄ ነው ፍጻሜያቸው። በማይረባ ስፍራ፣ ባልባሌ ቦታ፣ በሚያሳፍር ስፍራ ይጠናቀቃል ሕይወታቸው። ያድነን። ጻድቃን ግን፣ እውነተኞቹ የእግዚአብሔር ሰዎች ግን፣ የሚጠይቁ ሰዎች፣ መልስ ያለው ሕይወት የሚኖሩ ሰዎች፣ ለሌሎችም ጥያቄ መልስ ሊሰጡ የሚችሉ ሰዎች፣ እነሱ ግን ሞታቸው የሚያጓጓ፣ እንደ ጸሎት ርዕስ ተደርጎ የሚቀርብ የሞት አይነት ነው። ዘኍልቍ 23 ቁጥር 10 ላይ የጻድቃንም ሞት እኔ ልሙት አለ፣ ፍጻሜም እንደ እርሱ ፍጻሜ ትሁን። የሚጸለይለት ሞት ነው። በቃ እንደኔ እንደሱ አድርገህ ግደለኝ ውሰደኝ ተብሎ ይጸለያል፣ ያጓጓል። የጻድቃን ሞት እንደሱ ይሆንልን። አሜን ነው። ታሪካችን የጻድቃን ሕይወት ፍጻሜ ይሁን። ሌላው በሌላ ስፍራ ይሄ እግዚአብሔር ያለመጠየቅን ጉዳቶች እንመለከታለን። ያለመጠየቅ ጉዳት ኤርሚያስ 48 ቁጥር 11 ላይ እንደዚህ ይላል የእግዚአብሔር ቃል። ምን አልኩኝ? ኤርሚያስ 48 ቁጥር ስንት? 11። ሞዓብ ከታናሽነቱ ጀምሮ ቅምጥል ነበረ። ምን ነበረ? ቅምጥል። ከልጅነቱ ጀምሮ፣ ከታናሽነቱ ጀምሮ ምን ነበር? ቅምጥል ነበረ። ቅምጥል ማለት ምን ማለት ነው? At ease ነበረ ነው የሚለው። ቅምጥል ነበረ፣ at ease ነበረ፣ ተደላድሎ የተቀመጠ ማለት ነው። At ease ማለት ምንም ነገር የማይሰማው ሰው ማለት ነው። At ease ማለት በራሱ የረካ፣ self satisfied። እንደውም አንድ ጽሑፍ stupidly secure ይለዋል። Stupidly secure, unconcerned, complacency ይለዋል። ይህንን at ease የሚለውን ሲፈታው ምንም ነገር የማይሰማው ምን ላይ ሆኖ? በአምቡላው ላይ ተኝቶ። አምቡላ ማለት አተላ ማለት ነው። አተላ ላይ፣ ዝቃጭ ነገር residue ላይ ተኝቶ comfortable ነው። At ease ነው። ምንም feeling የለውም። ማይሆን ነገር ላይ ሆኖ አተላ ላይ ተኝቶ የሚገርም ፍጥረት ነው። አይበርደው፣ አይሸተው፣ አይሞቀው። Self satisfied ብሎ ተደላድሎ በአምቡላ ላይ ምን ሆኗል? ተቀምጧል። አይቆረቁረውም፣ አይረብሸው፣ ተመችቶታል ማለት ነው። ምኑ እስቲ አምቡላ በሉ። በአምቡላ ላይ ተኝቶ የሚመቸው ሰው፣ አተላ ላይ ተኝቶ የሚመቸው ሰው ማነው? እሱ ሞዓብ። ከመቼ? ከልጅነቱ ጀምሮ። ወይ ጉድ!
እሺ፣ ከዕቃም ወደ ዕቃ አልተገላበጠም። ከዕቃ ወደ ዕቃ አልተገላበጠም። ወይን ጠጅ ከዕቃ ወደ ዕቃ የሚገላበጠው ከአምቡላው ከአተላው እንዲለይ ታስቦ ሲለይ ብቻ ነው። Residue ዝቃጩ ወደ ታች፣ አምቡላ የተባለው ወደ ታች ይወርድና የሚፈለገው ለአገልግሎት ሊሆን የሚገባው ወይን ጠጅ ከላይ ነው የሚሆነው። ከዛ ወይን ጠጁን ከአተላው ለይተውት ነው ወደ ሌላ ዕቃ የሚያሻገሩት። እየተሰራበት ካለው jar ወደ serving jar፣ ወደሚያገለግል ዕቃ ይቀይራል። በሞዓብ ሕይወት ግን ይሄ አይታይም። ከዕቃም ወደ ዕቃም አልተገላበጠም። በአተላው ላይ ምን ሆኗል? ተኝቷል። እንደዛ አይነቱ ሕይወት እየኖረው ምንም feel አያደርግም፣ ምንም አይሰማም፣ question አያደርግም፣ አይጠይቅም። በሕይወቱ ምንም አይነት ለውጥ አላሳየም። አንድ አይነት ቦታ ላይ ከተፈጠረበት ጀምሮ፣ ከተሰራበት ጀምሮ አንድ አይነት ቦታ ላይ አንድ አይነት ህይወት የሚኖር ሰው ነው። የተለወጠ ህይወት የለውም። Progress አላሳየም። ተሰርቶ አብቅቶ ለሌላ ጥቅም ሊውል ወደሚችልበት jar ዕቃ አልተገለበጠም። እዛው ነው። ተመችቶት ቁጭ ይላል አምቡላ ላይ። ከዕቃም ወደ ዕቃ አልተገላበጠም። ከአምቡላ ሲለይ ነው ወይን ጥቅም ላይ ሊውል የሚችለው። ምንም አይነት የህይወት ለውጥ የሌለው፣ ምንም አይነት እንቅስቃሴ፣ ምንም አይነት የቦታ ለውጥ፣ የህይወት ለውጥ፣ የአገልግሎት ለውጥም አላመጣም። የማይጠይቁ ሰዎች እንደዚህ ናቸው። ምንም አይነት ለውጥ አያሳዩም። ዮሐንስ 3:16 በዛ ጥቅስ ከዳኑ ጀምሮ ምንም አይጨምሩ። ምንም የአስተሳሰብ ለውጥ የላቸው፣ የአመለካከት ለውጥ የላቸው፣ የህይወት ለውጥ የላቸው። ምንም አይነት progress በህይወታቸው የማያሳዩ ሰዎች ናቸው የማይጠይቁ ሰዎች። 20 ዓመት አንድ አይነት ቦታ ኖሯል፣ ግን ምንም ለውጥ የለም። ሴትዮዋ ማስታወቂያ ወጣ። እንደ እትዬ ገነት አስተማሪ ነበረች። የሆነ certain degree ያላት፣ በዛ ዲግሪ ለሀያዎች ዓመታት ያህል እዛ ትምህርት ቤት ውስጥ serve አደረገች። ከ20 ዓመት በኋላ አንድ ልጅ ደግሞ ተቀጥሯል። ከተቀጠረ የአንድ ዓመት ዕድሜ ያለው with the same qualification፣ ተመሳሳይ qualification አለው። እሱ ደግሞ እዛ ትምህርት ቤት ተቀጥሯል። ትምህርታቸው አንድ አይነታቸው፣ አገልግሎት ልምዳቸው ግን የተለያየ ነው። 20ና ስንት አንድ እና ማስታወቂያ ወጣ፣ የስራ የእድገት ደረጃ እና ለዛ የስራ ልምድ የትምህርት መረጃው ሁሉ አንድ ላይ ሆኖ ማንም ያልፍ ይመስላችኋል? የ20 ዓመት experience ያላት ሴት ነች የምታልፈው ከሱ ይልቅ። በ confidence አመለከተ። ሌላ compete የሚያደርጋት ሰው አልነበረም። ሄደችና አመለከተች። ግን ተቃራኒ ነገር ነው የሆነው። የተመረጠው ያለፈው የአንድ ዓመት የስራ ልምድ ያለው፣ በተመሳሳይ የትምህርት ደረጃ ግን የአንድ ዓመት የስራ ልምድ ያለው 20 ዓመት የስራ ልምድ ካላት ሴት ይልቅ ተመረጠ። Unfair ነው አይደል? ይሄ fair አይደለም። እና በጣም ተቆጣች፣ ከሰሰች። እና ወደ ባለስልጣኑ ሄደች እና ምን ማለታችሁ ነው አለችው። ምንድን ነው የምትይው አላት። እኔ እኮ የ20 ዓመት experience ያለኝ ሰው ነኝ አለች። የተቀጠረችበት ማስረጃ አለ፣ አገር ያውቃል፣ ህዝብ ያውቃል። እና ምን ማለታችሁ ነው የአንድ ዓመት የስራ ልምድ ያለውን ሰው የምታሳልፉት አለችው። አይ አንቺ እኮ የ20 ዓመት የስራ ልምድ የለሽም። እንደ 20 ዓመት ማስረጃ አለኝ። አይ 1 year experience 20 times ነው ያለሽ አላት። 1 year experience 20 times እሷኑ ስታገላብጪው ምንም አይነት progress አላሳየሽም። እሱ ግን በአንድ ዓመት ውስጥ በ20ዎቹ ዓመታት ሰው የማይደርስበት ለውጦችም አምጥቷል። የአንድ ዓመት 20 ዓመት ዝም ብሎ የተገላበጠ አንድ አይነት life style፣ አንድ አይነት understanding አስዮቤ ሌማ እዛው እዛው እዛው። ወንድሞችና እህቶች፣ እህቶቻችን፣ እህቶች፣ እንፈትሽ ህይወታችን። ምናልባት የአንዳንዶቻችን one year experience 20 time ሲሆን ከዕቃም ወደ ዕቃ አልተገላበጠም። ለሌሎች ሊጠቅም ወደሚችልበት፣ አያችሁ፣ ከዛኛው አተላ ካለበት ተለይቶ ከአተላው ተላቆ ወደ ዕቃ የሚገለበጠው ያኔ ነው። ያኛው አተላው እዛ ይቀራል። አሁን የሚፈለገው ለሌሎች ጥቅም ሊሰጥ የሚችለው ወይን ነው ወደ ሌላ ዕቃ የሚሻገረው። ይሄኛው አሁን የገባበት ዕቃ ሌሎችን ሊጠቅምበት የሚችልበት ዕቃ ነው። Serving jar ነው። የማይጠይቁ ሰዎች፣ አተላ ላይ ተቀምጦ ጥያቄ የማይጠይቁ፣ የማይሆኑ ህይወት ውስጥ ኑሮ ውስጥ እየተመላለሱ question የማያደርጉ፣ ከአተላ ያልተላቀቀ ህይወት፣ ከአምቡላ ያልተላቀቀ ህይወት፣ ከኃጢአት ያልተላቀቀ ህይወት፣ ከስንፍና ያልተላቀቀ፣ ከርኩሰት ያልተላቀቀ ህይወት የሚኖሩ ሰዎች አሉ። Question ካላደረጋችሁ ችግር አለባችሁ። አተላ ላይ ተኝታችሁ ምንም የማይሰማችሁ፣ የማይሸታችሁ፣ የማይሞቃችሁ፣ የማይበርዳችሁ፣ at ease የምትሆኑ ከሆነ ችግር ውስጥ ነው ያላችሁ። የማይሆን ነገር እየሆነ እያያችሁ ያንን በመልካም የምትታገሱ፣ የሚቆጣ መንፈስ፣ የሚበሳጭ መንፈስ ካላችሁ አደገኛ ህይወት ውስጥ ነው ያላችሁ። ጳውሎስ የእግዚአብሔር ክብር ሲቃለል አይቶ መንፈሱ ተበሳጨበት ይላል። ውስጣችን ኃጢአት፣ እርኩሰት፣ የማይገባ ነገር በግል ህይወታችን በሌሎች ህይወት ሲደርስ በመልካም የምንታገስ ሰዎች ከሆንን ህይወታችን ችግር ውስጥ ነው ያለው። ሰላማዊ ሰልፍ ውጡ አላልኩም፣ ግን መቆጣት at least ልክ አይደለም ማለት መቻል አለባችሁ። አንዳንዶቻችን ሌሎቻችሁን ልክ አይደለም ብለን የማንነግራቸው ሐሰተኛ ወዳጅነትን ለመመስረት ብለን ነው። ወዳጅነታችን እንዳይጠፋ አንነግራቸውም። አደል እያልን ነው የምንሰማቸው። አደል እኮ ያለመስማማት ምልክት ነው፣ ግን ደፍረን መናገር ስለሚከብደን compromise እናደርጋለን፣ tolerate እናደርጋለን። ጥሉ አላልኩም፣ ተጣሉ አላልኩም፣ ተደባደቡ አላልኩም፣ combat አድርጉ አላልኩም። Contend ማድረግ አለብን፣ ግን ልክ አይደለም መቻል አለብን ሳንጠላቸው። ግልጽ ነው ቋንቋ። እኛ ኃጢአቱን ነው መጠላት ያለብን እንጂ ሰውየውን ጨምረን አንጠላም። አሜን ነው። Compromise አናረግም። Compromise ማለት ምን ማለት እንደሆነ ልንገራችሁ። Compromise ማለት ያ ከዛኛው አካል ጋር ሁለት ሰዎች አይደለ compromise የሚያደርጉት? ያኛው half truth ሰውቶ ይሄኛውም ደግሞ የሚያምንበትን half truth ሰውቶ መሀል ላይ ተገናኝቶ በ arbitration መስማማት ማለት ነው። ምን ማለት ነው? Half truth መሰዋት አለ። እኛ የምንሰዋው truth የለንም። ይሄን እንኳ ባይሆን ግድ የለም የሚባል የእግዚአብሔር እውነት የለም። ለዘመኑ የመቻቻል ዘመን ነው። መቻቻል really, is it biblical? በአምቡላ ላይ መተኛት ማለት ነው። መቻቻል፣ we don't feel ምን አገባን፣ እግዚአብሔር እሱ ነው፣ እሱን ነው የበደሉት፣ የራሱ ጉዳይ፣ እሱ እግዚአብሔር ነው ደስ ያሰኘው። ጥሩ ነች። እኛ እንዳንሰደድ ሐሰተኛ ወዳጅነት እንዲኖረን ከሰዎቹ ጋር no, this is wrong ማለት አንችልም። እንደዚህ አይነት ሰዎች አይሰደዱም። ሲኖሩ ሲቀጥሉ ይታያሉ።
በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳል። ስደት የአቋም ጉዳይ ነው። አቋም የሌለው ሰው አይሰደድም። አቋም የሌለው ሰው አይሰደድም። የሚገርመኝ ነገር በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ እንጂ የኖሩ እንኳ አላለም እኮ። እሱን ሲመርጡ፣ ሲፈቅዱ፣ ሲወዱ ነው ችግር ውስጥ የሚገቡት ማለት ነው እንጂ ሲኖሩማ ይሞታሉ፣ ይገደላሉ፣ ይሰዋሉ። At least persecuted የሚሆኑት መቼ ነው? አቋም ሲይዙ፣ ያንን ክርስቶስ እግዚአብሔርን ለመምሰል tendency ሲኖራቸው፣ ፍላጎቱ ሲኖራቸው፣ ያንን መንገድ ሲመርጡ ከቤት ይጀምራል ስደቱ። ከሰፈር፣ ከሚስት፣ ከባል ሊጀምር ይችላል ስደቱ። ወዳጆቻችን ትላንት አብረውን የነበሩ ላይቀጥሉ ይችላሉ። በመንፈሳዊ ሕይወት እያደጋችሁ ስትሄዱ ነገራችሁ እየተለወጠ፣ አቋማችሁ፣ attitude ኣችሁ እየተለወጠ ሲመጡ ወዳጆች እያነሱ ይመጣሉ። Popularity እየተሰዋ ይመጣል። ጆን ማናቸው? ጆን ስቶት የሚባሉ ሰውዬ "You can never be popular and faithful at the same time" አሉ። Popular ም faithful ም በአንድ ጊዜ መሆን፣ popular ከሆንክ faithfulness አደጋ ውስጥ ይገባል። ለእግዚአብሔር ማለት ነው faithfulness ኡ፣ በቃሉ ማለት ነው faithfulness ኡ። ታማኝ በሆንክ ቁጥር ታዋቂነትህ እየቀነሰ ይሄዳል፣ decline ያደርጋል። ታዋቂ በሆንክ ቁጥር ከብዙዎች ጋር ለመኖር ሲባል ምን እየሆንክ ትሄዳለህ? Faithfulness፣ ለእግዚአብሔር ያለ ታማኝነት እየተሰዋ ይመጣል አሉ። ገዝቼዋለሁ ይህን ሀሳብ፣ ልክ ነው። ክብር ለእግዚአብሔር ይሁን። እና ህይወት የጥያቄ ነገሮች ያለንበት ሁኔታ ልክ እንዳልሆኑ እየተሰማን በመልካም እየታገስን ጥያቄ ሳንጠይቅ በዛው የምንቀጥል ከሆነ ልክ የሞዓብ አይነት ህይወት ነው ያለን። በአምቡላው ላይ ተኝቷል። ምንም feel አያረግም። Comfortable ነው። Question አይሸተው፣ አይበርደው፣ አይሞቀው። Complacency ማለት ነው። ተመችቶታል። እግዚአብሔር ስርዓት ሲበላሽ፣ የእግዚአብሔር አካሄድ ሲበላሽ፣ በግል ህይወታችሁም በሌሎች ህይወት ውስጥ በደንብ የማይሰማችሁ ከሆነ ችግር ውስጥ ነው ያላችሁ። ከሰባቷ ቤተ ክርስቲያናት ውስጥ አንዷ ቤተ ክርስቲያን የተወቀሰችበት አንዱ ነጥብ ስለምትተዋት የሚል ቃል አንብባችኋል። ማነች እሷ? ኤልዛቤል አለች። ነቢይ ነኝ የምትለዋን የሚለው ቃል የሚያመለክተው እኔን አላልኳትም ነው አይደል? Self appointed ነች ማለት ነው። ራሷን ነው ነቢይ አርጋ የሾመችው። እኔ አልሾምኳት እያላ ነው። ነቢይ ነኝ የምትለዋን ለጣዖት የተሰዋውን እንዲበሉና እንዲሴስኑ የምታስተምረዋን ስለምትተዋት እና ትምህርቷን ተቀብለሃል አላለውም፣ ግን ተዋት። ላለመጣላት ይሁን ላለመጋጨት ይሁን ምናልባትም ብዙ ተከታይ ስላላት፣ followers፣ subscribers ስላሏት እንዳይሆን ብትሆን ማለት ነው። ብዙ follower አለ እኮ እንዴ አለ አንዱ ወጥቶ፣ እኛ ይኸውልህ ሚዲያ ጉልበት እንዳለው እናሳያለን አለ ለኢትዮጵያ መንግስት። እንዳይበሩ እናደርጋለን በአየር መንገድ አለ። ውይ እኔ እናት፣ አንድ room ውስጥ ቁጭ ብሎ ካሜራ ፊቱ ደቅኖ፣ ወይ እንግዲህ ወይ ጉድ! ኧረ የሚገርም ዘመን ነው። እንዲህ ታውራላችሁ።
በ followers ብዛት፣ በ subscribers ብዛት ህይወታቸውን የሚለኩ። እና ምናልባት እንደዛ ልትሆን ትችላለች፣ አላቅም። ያኔ የለም፣ ግን real የሆኑ followers አሏት። ሀሳቧን የገዙ፣ አብሯት የሄዱ፣ የሚተሻሹ ሰዎች አሏት። እና በእነሱም በኩል የሚመጣውን አደጋ ፈርቶ ሊሆን ይችላል። ግን ምን አድርጓታል? Tolerate፣ ተቻችላ፣ መቻቻል፣ እንቻቻል ብሎ ቋንቋ ክርስትና አይደለም። እንዳትቀዱት ነው። ሐሰት ሐሰት ነው። ሌብነት ሌብነት፣ ዝሙት ዝሙት ነው። ግን በዛ ምክንያት ሰውየው አትጥሉት፣ እዘኑለትና ከዛ ህይወት እሱን ለማውጣት መሄድ ነው የእኛ። መጥላት አይደለም solution ኣችን፣ መሳደብ አይደለም እኛ ስራችን። ስድብ የጽድቅ ቁጣ አይደለም። ያላችሁበት ህይወት ተመችቷችኋል? አምቡላ ላይ መቀመጥ፣ መተኛት ማይጠይቁ ሰዎች እያልኳችሁ ነው ያለው። ገብቶን ከሆነ ባሉበት ህይወት question የማያደርጉ ሰዎች ምን ይሆናሉ? ከዕቃ ወደ ዕቃ የተገላበጠ ህይወት የላቸውም። ከዛስ ወደ ምርኮም አልሄደም። ወደ ምን? ወደ ምርኮም አልሄደም። ስለዚህ ቃናው በእርሱ ውስጥ ቀርቷል። ወደ ምርኮም አልሄደም። ምን ማለት ነው? ወደ ምርኮ አልሄደም exile ነው የሚለው። ወደ ምርኮ የሚለውን ወደ exile አልሄደም፣ አልተሰደደም ነው። ምን ማለት ነው? ወደ ስደት አልሄደም፣ አገሩን ጥሎ አልወጣም። አንድ አይነት ቦታ ላይ ነው ያለው። በሕይወቱ ዘመን ጦርነት አያቅም፣ ሰልፍ አያቅም። ምንም አይነት ፈተና በሕይወቱ አልገጠመውም ሰውየው። ጥሩ ህይወት ነው። ምንም አይነት ሰልፍ በህይወቱ ገጥሞት የማያውቅ ሰው ነው። ተዘሎ የተቀመጠ ሰው ነው። ምንም ነገር ወደ እሱ መጥቶ አያውቅም። ምንም ያልነካው ሰው ነው። ከዚህ የተነሳ የህይወት ለውጥ ስላላሳየ ቃናው በእርሱ ውስጥ ቀርቷል፣ መዓዛውም አልተለወጠም። ቃና ምንድን ነው? Taste። መዓዛ ምንድን ነው? Scent። ሁለት የተለያዩ ነገሮች ናቸው። ቃና ተቀምሶ ነው አይደለም የሚታወቀው፣ በምላስ ነው። መዓዛ በምንድን ነው የሚታወቀው? አሽትቶ ነው። ስለዚህ እዚህ ሞዓብ ውስጥ ቃናው በውስጡ ቀርቶናል። ማንም አልቀመሰውም፣ ማንም አላሸተተውም ሰውየው ማለት ነው። የሚሸት ነገር የለው፣ የሚቀመስ ነገር የለውም ማለት ነው። የሚገርም ህይወት ነው። ያድነን። 45 ደቂቃ ሰብክ ያለው ይበቃኛል። እንጸልይ፣ እንጠይቅ። Really ወንድሞች፣ እስቲ ይሄ ነገር provoke ያድርገን። በቃ እንትን ውስጥ እንግባ። No more, enough is enough እንበል። Spiritually violent ሁኑ ለእግዚአብሔር ነገር፣ ለ righteousness ነገር፣ ለትክክለኛ ነገር። ይሄን ኑሮ መቀጠል የለብኝ፣ እንዲህ አይነት ህይወት መኖር የለብኝም። No ጌታ ሆይ። በብርቱ የሚጋደሉ ሰዎች መንግስተ ሰማያትን ይወስዷታል። ለልፍስፍሶች አይደለም የእግዚአብሔር ነገር። Violence ይፈልጋል። Spiritual የሆነ violence ነው፣ ሌላኛውን አይደለም። ተቆጡ ባላችሁ አይመቻችሁ። ማይሆን ኑሮ compromise አድርጋችሁ ለምን ትኖራላችሁ? ጦርነት አድርጉ ከሰው ጋር አላልኩም። No፣ እግዚአብሔር ወይ መለወጥ አለብኝ፣ ለውጠኝም ማለት አለብኝ።
ለውጠኝ። በዚህ ህይወት ላይ አተላ ላይ ተቀምጬ ምንም የማይሰማኝ ሰው ነኝ። Compromise እያረኩ የምኖር ሰው ነኝ። Question አላደርግም። ነገር ሲበላሽ I don't feel፣ የራሱ የእግዚአብሔር ጉዳይ ነው፣ እኔ ምን አገባኝ ነው የምንለው። ሜሮዝን እርገሙት አለ። ለምን? ኃያላንን ለማገዝ አልወጣማ። እርገሙት አለ። እግዚአብሔር ሰዎች suffer ሲያደርጉ እነሱን ለማገዝ አልወጣም፣ ሊረዳቸው አልወጣም። የእግዚአብሔር ሰዎች suffer ሲያደርጉ፣ ሲቸገሩ፣ በእግዚአብሔር ነገር ግብ ግብ ሲገጥሙ comfortable zone ኣችንን የምንጠብቅ ሰዎች፣ ተዘለን የተቀመጠ ግድ የሌለን፣ ስለ እግዚአብሔር ስራ ግድ የሌለን፣ አጠገባችን ያለውን ወንድም አናግዝም። በስልክ ለሚጸልይልን ገንዘብ እንልካለን። What? ምን አይነት generation ነው? ኢየሱስ ወደ ቤታችን ና እባክህ፣ ወደ ቤተ ክርስቲያንና ወደ እያንዳንዳችን ጓዳ፣ ወደ እያንዳንዳችን ቤት ና እባክህ።